ሱራፌል በድጋሚ ሳሚ ላይ ሽጉጥ ደቀነበት። ቤዝና አኩቻ እንዲሁም ሳሚ ሆኖ እንግዲህ በባለፈው ክፍል እንዳየ ነው ተቀምጠው እያወሩ እያለ በድንገት ሳሚ ሱራፌል መጥቶ በሩን ያንኳኳል። ሲያንኳኳም እንግዲህ በጣም ይደነግጣሉ። ሳሚም በቃ በሩን ክፈችው፣ እሱ እዚህ እንዳለሁኝ አውቆ ነው የሚሆነው ሲላትም እንግዲህ ሱራፌል በሩን ክፈች፣ ክፈቱት፣ እዚህ እንደሆነ አውቃለሁ በማለትም እንግዲህ እንትን ሲልበት እና በሩን ይከፍትለታል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰብ እንዴት ናችሁ? ደህና ናችሁን? አለሁ እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው አዳምጡ። ሳሚም እንግዲህ በሩን ከፍቶ ወደዛም ወደዚህም ሲመለከት ሱራፌል የለም ማለት ነው። እናም ከኋላ እንግዲህ አናቱ ላይ ሽጉጥ ይደቅንበታል። ሲደቅንበትም ቤዝም እንግዲህን ወይኔ ብላም ከሳሚ ትከላከልለታለች ማለት ነው። ባክን እሱን መሳሪያ አውርዱት እያለ አኩቻና ሳሚም እንግዲህን እየለመኑት፣ ሳሚ ግን ተኩስ ምን ትጠብቃለህ በማለትም እንትን ይለዋል። ተውት ይተኩስ፣ ይሄ እንደዚህ ማድረጉ ልማዱ ነው በማለትም እንትን ሲለውም እንግዲህን ይኸውልህ አትፈታተነኝ እያለውም ሱራፌልም እንግዲህ ይገኛል። ምንም መፈታተን አይደለም ተኩስብኝ ይለዋል ማለት ነው። ሳሚም ቤትህን ነው አይደል የምትፈልገው ትችልህ እወጣለሁ በማለትም እንግዲህ የሆነ ነገር ጠቅ አድርጎት ይሄዳል። ሲሄድም ሱራፌል እንግዲህን እነ ቤዝን እናንተ እዚህ ጠብቁኝ በማለትም ሳሚን ተከትሎት ይሄዳል። ሲሄድም ምንድን ነው እንደ ጥላ ከኋላ የምትከተለኝ ይለዋል ሳሚ ማለት ነው። ሲለውም እኔ ባከን አንተን እየተከተልኩ አይደለም በሬ ልዘጋ ነው ሲለውም ኦ በርህንም እንደ ልብ ልትቀረቅረው ነው እንደ ሲለውም ምን ለማለት ነው የፈለግከው? አትዘላብድ፣ ቀጥ ብለህ ውጣ። ይኸውልህ ለአንዴና ለሁለቴ አልፌሃለሁ። ከእንግዲህን ወዳ ግን እዚህ ቤት ባገኝህ ፈጣሪ አይለመነኝ ራስህን ነው በሽጉጥ በትኜ የምጥለው ሲለውም እንደ ዱርዬ አትጋበዝ ጠብ፣ አንዳንዴም በቅንጭላት አስብ ሲለውም እንግዲህ ከሚስቴና ከቤቴ እራቅ ይለዋል። እሺ እኔ እርቃለሁ፣ ግን አንተንስ ቤዝን ካንተ ማን ያስጥላት ሲለውም እንግዲህ ምንድነው የምዘባረቀው ሰውዬ ሲለውም እስከ ዛሬ የተጫወታችሁባት ይበቃችኋል፣ ልጅቷን ግን ተዋት ሲለውም ምን ምን ማለት ነው ሲልም እንግዲህ ሱራፌል ሳሚም እንግዲህ ብዙ ሱራፌሎች አሉ ብዬ ነው በማለትም ትቶት ይሄዳል። እናም እንደዚህ ሲል እንግዲህ ብዙ ጥያቄ ውስጥ ገብቷል ሱራፌል ማለት ነው። ተመልሶ ወደ ቤዝ ጋር እንግዲህን መጥቶ ቤዝም አሁን ማረፍ አለብኝ ብዙ ጊዜያቶችን ነው ያሳለፍኩት ስትለውም እና አይ ለምንድን ነው እዚህ የምትተኘው ሲላትም በቃ እዚህ ነው ማድረግ የፈለግኩት ስትለውም እንግዲህ እሺ እንደዛ ከሆነ አብሬሽ ነው እዚህ የማድረው በማለትም እንግዲህ እንትን ሲል ሱራፌል ምን እየሆንክ ነው? ህመምተኛ እንደሆንኩኝ አታውቅም እንደ ሲል እንዴ ምን ነው መጠጡን አይከለከልም እንደ ህመምሽ ሲልም እንግዲህ ሱራፌል እባክህን እኔ እየለመንኩ ነው እየዋሸሁህ አይደለም ምንም የዋሸሁ ነገር የለም በማለትም እንግዲህ ትመልስለታለች። አዎ ታውቆሻል፣ ግን በጣም እኮ እየጠላሽ ነው፣ በጣምም እየገፋሽ ነው ሲላትም እንግዲህ ይኸውልህ ሱራፌል እያለችም እንግዲህ ያው እንደምትወደው ምናምን ይነግራል ማለት ነው። አኩቻ ደግሞ እንግዲህን ኩሽና እንግዲህ ሳህን ምናምን እየደረደረች እያለ ሳሚ ከየት እንደመጣ ከኋላ ይመጣል ማለት ነው። እንዴ አንተ ደግሞ መንፈስ ነገር ነህ እንዴ ቤት ገብተህ ነው? ሰውየው እኮ በሩንም መስኮቱንም ቆልፏል፣ ቤት ገብተህ ነው ሲልም እንግዲህ አኩቻ እንደዛ ብለህ ስትጠይቀው ሳሚ ጭስ እኮ መውጫ ያጣም መውጫ ያጣም በማለትም መልሶላታል ማለት ነው። እና ለምንድን ነው የመጣው ተመለስ ስትለው እንዴ እራቴን ሳልበላ ታባሽ ልሄድልሽ እያለ መንገድህን እየቀለደ እራቱን ትሰጠውና መንገድህን እየበላ እያለ አሁን ቤዝ እንዴት ናቸው ምናምን ስትለው ደህና ናቸው እስካሁን እንግዲህ ምንም የሰማሁት ነገር የለም። እኔ አንቺ ነገሩ እዚህ ሳህን ነው የምታንኳኪው እንዴ ልትሰሚያቸው ትችያለሽ ሲላትም እንግዲህ ይኸውልህ እኔ እኮ እንግዲህ መቼም እኔ እንዳንተ ራሴን ካላጋለጥኩኝ በስተቀር ከዚህ ከቤት አልወጣም ስትለውም እንግዲህ እኔ ከዚህ ከቤት ለትንሽ ጊዜ ነው እንጂ ከዚህ ከቤት እንዴትንም እንደምንወጣ ሀሳብ እያሰብኩ ነበረ ሲላትም መቼም ስለ እኔና ስለ አንተ ነው ትለዋለች አኩቻ ማለት ነው። ስለ እኔና ስለ ቤዝ ነው ምን እየሆንሽ ነው አንቺ ደግሞ ምን ሆንሽ በማለትም እንግዲህ መልሶላታል። እንደዛም ሲላት እንግዲህ አኩቻ በጣም ታዝናለች ማለት ነው። አኩቻም እንግዲህ ይኸውልህ እነሱ ባልና ሚስት ናቸው። ምንም ቢሆኑ ምንም ያው ከያው ነው፣ አንድ አካል ናቸው። ባይሆን አንተ ልብ ሄዶ ከሆነ በጊዜ ልብህን ብትመልሰው ነው የሚሻለው በማለትም እንግዲህ አንዳንድ ነገሮችን ስትነግረው እራቱ በቃኝ እና አንቺ እዚህ ላይ ጨምሪበትና እራትሽን ብይሺ ብሎም እንግዲህን ጉንጯን ስማትና የኔ አኩቻ ብሎ እንግዲህን ስማት ይሄዳል ማለት ነው። እናም እንግዲህን እሺ በቃ ምናምን ትላለች። ወደ እነ ሱራፌል ጋር ነበረ እሱ እንግዲህን የሄደው ማለት ነው፣ ወደ ድሮ ክላሱ ሲሄድ ሱራፌል እና ቤዝ እንግዲህን ቤዝ እኔ አሁን አንተን እንደጠላሁ ነው አይደለ የምታውቀው? እኔ እኮ እንዳንተ የምወደውም የማፈቅረውም ሰው የለም በማለትም እንግዲህ ቤዝ ለሱራፌል እየነገረችው እያለ ከምርሽ ነው ቤዝ ሲላትም አዎ ከምሬ ነው እያለችም እንግዲህ ይሄንን እያወሩ ሳሚ ይሰማል ማለት ነው። ሳሚ ሲሰማ እንግዲህ ተመልሶ ወደ አኩሽቻ ጋር ወደ ኩሽና ይመጣና አንቺ ትክክል ነበርሽ በማለትም የሚጠጣ ነገር ስጪ ሲላት እንዴ አልገባኝም፣ የመጠጥ ነው ምን ሰምተህ ነው ስትለው መጠጥ ጠጥተህ ደግሞ እሱ ቤቱን ልረብሸው ነው እንደ ስትለው አኩቻ መጠጥ ስጪ ካለ ስጭኝ አልኩሽ እንዴ አልኩሽ አይደል እንዴ በማለትም ይጮህባታል አኩቻ ላይ ማለት ነው። እሷም እሺ በቃ እሰጥሃለሁ በማለትም እንግዲህ ያንን መጠጥ እንግዲህን ትሰጠዋለች ማለት ነው። ሰጥተውም እንግዲህን አንቺ ትክክል ነበርሽ፣ እነሱ አንድ አካል ናቸው፣ ባልና ሚስት ናቸው፣ ምንም ቢሆኑም ምንም እንግዲህን አንድ ናቸው እያለም እንግዲህን ሳሚን ከቤዝ ፍቅር ይዞታል። እናም እንደዛ ስትል በመስማቱ በጣም ተረብሿል። ሱራፌልም ከኔ አትራቅ፣ አንተ ብቻ እኮ ነህ ያለህ፣ ያንን ሳሚንም ሆነ ዶክተሩን እኔ አላፈቅራቸውም፣ አልወዳቸውም፣ እባክህን ከጎን የሆን እያለችም እንግዲህን ቤዝም እንግዲህ ይህንን አማራጭ የተጠቀመችው ምንድን ነው? በቃ እሱን እንግዲህን በቃ በጣም ብዙ ነገር ስላደረገባት እሱ ደግሞ በመልካምነት ቀርባ ወደ ተንኮል ሄዳ ነው ማለት ነው። ያው ለበቀል ነው ቤዝም እንግዲህ እንደዚህ ያለችበት ምክንያት። ሳሚ ደግሞ ይህንን አማርኛ መስማት በጭራሽ አልፈለገም ማለት ነው። እናም መጠጥ ጠጥቶም እንግዲህን የት ልተኛ የት ተኛ በሚለው ሀሳብ ከአኩቻ ጋር ሲያወሩ እንዴ እነሱ እዛ እኔ class ተኝተዋል፣ ስለዚህ እኔ እነሱ class ሄጄ ተኛለሁኝ ይላል ሳሚ ማለት ነው። አንተ ጤነኛ አይደለክም እንዴ ስትለውም በቃ ሶፋ ላይ ተኛለህ ስትል ያማ አይሆንም እኔ class ትተኛለህ ትላለች። አኩቻም እንግዲህ ይህንን አጋጣሚ እጠቀምበታለሁኝ እያለ ነበረ። ሳሚ ደግሞ ምንም ነገር ቢሰክር ጭራሽ ስካር ልብ አያስትም ይባላልና እሱ በቃ ምንም ነገር አላሰበም። እና አኩቻ እኔ ሌላ ነገር አስቤ አይደለም ትለዋለች ማለት ነው። እንዴ ምን ልታስቢ ትችያለሽ? ሲጀመርስ እኔ እህትና ወንድምሽ አይደለሁኝ እንዴ? ምን የሚታሰብ ነገር አለ? እያላትም እንግዲህ ይገኛል ማለት ነው። እናም አኩቻ እንግዲህን ወደ ክፍሏ ይዛው ትሄድና እንግዲህን ተቀምጠው ቆይ ቆይ እኔ እዚህ ከተኛሁኝ አንቺ ልትተኝ ነው ሲላትም እንግዲህ ይኸውልህ ሳሚ እኔ አሁን ሶፋ ላይ ሄጄ ብተኛ ወያ ሰውዬ መጥቶ ካየኝ ስለምንድን ነው የተኛሽው ብሎ ጥያቄ በጥያቄ ነው የሚያፋጥጠኝ። ደግሞ እሱን ታውቃለህ በጣም ተጠራጣሪ ነው ስትለውም እንግዲህ በቃ ሳንተ ፍራሹ ላይ ተኛ እኔ የሆነ ቦታ እፈልጋለሁኝ እያለችው እያለ ሽንት መጣ ይላታል ማለት ነው። እንዴ ተመለስ በለው ትላለች ማለት ነው። አኩቻ እንዴ ሊፈስ የነበረው ነው እንዴ ተመለስ የሚለው በማለትም በቃ ሄድ ድምፅ ታታሰማ ሄደህ አዳምጥ ሄደህ ሽናናና ምናምን ስትለው እንግዲህን ሄዶ እንግዲህም በሩ ስንትን ሲል እሱ እያዳመጠ ያለው እዛ ክፍሉ ጋር ሄዶ ነበረ ማለት ነው። ሲያዳምጥም እንግዲህን ሱራፌል በሩን ሲከፍት ያው ቀድሞ የተመለከተው ሳሚ ስለሆነ ሮጦ ይደበቃል ማለት ነው። ሲደበቅም እንግዲህን ሱራፌልም ሽንት ቤት ይገባና አኩቻ እንግዲህን ከውጭ ኧረ እባክህን አንተ ቶሎ ውጣ፣ ቆይ አንተ የአባይ ግድብ ነው እንደ የጠጣኸው የአጉፋ ሳይመጣ ቶሎ ውጣ ስትለው በሩ ሲከፈት ያልጠበቀችው ሰው ነው የወጣው ከሽንት ቤት፣ ሱራፌል ነበረ ማለት ነው። እና በጣም ተደነግጣለች። ምንድን ነው እያልሻለሽው? አያን ማንን ነው እንደዛ የምትይው ሲል ወይኔ ሆዴን አሞኝ የበላሁት ምግብ አልተስማማኝም መሰል እና ምን እያለችም እንግዲህ አኩቻ ቀበጣጣሪ ሳሚን እያገሽው ነው አደለ በማለትም ያ ሳሚ እዚህ ቤት ነው አደለ በማለትም እንግዲህ ሱራፌልም እንግዲህ ተጠራጥሮ እንትን ሲል ወይኔ ሳሚ በቃ አሁንም በቃ ድጋሜ ልትያዝ ነው ሲልም ሱራፌል እንግዲህ ወደ ቤዝ ጋር እየሄደ እያለ ሊፈልገው እንግዲህ ቀድሞ ሳሚ የቤዝ ጋር ሄዷል ማለት ነው። እና ቤዝ ጋር ሄዶ እንዳንተ እዚህ ነህ እንዳልሄድክም እንደ ስትለውም እኔ አልሄድኩም ያው ግን አሁን ላይ ግን የሚጎዳሽ አይመስለኝም እያለም እንግዲህ አንዳንድ ነገሮችን እየነገረችው እያለ ሱራፌልም ደግሞ ከላይ ከደረጃው እየወረደ እያለ እናም አንድ የስልክ ጥሪ ይሰማል። ያ የስልክ ጥሪ የማን ነበረ? የሳሚ።
የሳሚ ስልክ እንግዲህ ሲጠራ ሱራፌል ይሰማል ማለት ነው። ይሄ ነገር እንዴት ነው? ይሄ የስልክ ጥሪ የቤዛ አይደለም፣